ከጠማማ ጋር ከዋለ ሰው ጠማማ ይሆናልና፣ ከሰካራም ጋር ከዋለ ሰው ሰካራም ይሆናልና፣ ከምንዝር ጋር ከዋለ ሰው ምንዝር ይሆናልና፣ ከሱሰኛ ጋር ከጫት ቃሚው ከመሳሰሉት ጋር ውሎ ጓደኝነት ከተፈጠረ አላስፈላጊ ደባል ሱስ ይፈጠራልና፣ ልጄ ሆይ እባክህ ውሎ ይስተካከል። እግዚአብሔር ነገረ ስራ አይወድም። እግዚአብሔር የተቀላቀለ ነገር አምልኮት ከጉልበት፣ ጉልበት ከአምልኮት፣ ውዳሴ ምስጋና ከነገር፣ ነገር ከውዳሴ ከምስጋና፣ ዘፈን ከመዝሙር፣ መዝሙር ከዘፈን ጋር ጠላልፎ ሲቀር አይወድም። አልቋል ብለን የምናስብ ሁሉ ባላስፈላጊ የዚህ ዓለም ጣጣ ተጠልፈናል ብለው የሚያስቡ ሁሉ ቆም ብሎ ንስሐ በመግባት የበጎ ምግባር ባለቤት ለመሆን ጥረት ማድረግ መልካም ነው። ከዚህ በተረፈ እመቤታችን ቅድስተ ቅዱሳን ድንግል ማርያም ዛሬም ልጄ ወዳጄ አምላኬ ኢየሱስ ክርስቶስ የሚላችሁን አድርጉ ትላለች። ለሁላችንም የሚለንን እንድናደርግ፣ ካህናትም ካህናት ሆነን እንድንገኝ፣ አገልግሎታችን ሁሉ በእግዚአብሔር ዘንድ የተወደደ እንዲሆን፣ ለመንጋው እንድንራራ፣ የተሰጠንን ኃላፊነት እንድንወጣ፣ የተሰጠንን መክሊት አብዝተን እንድንሰራ የሚላችሁን አድርጉ። እናንተ የበጎች እረኞች፣ የበጎች ጠባቂዎች ኃላፊነታችሁን ተወጡ፣ ጸልዩ፣ ሕዝቡን አስተምሩ፣ በሃይማኖቱ እንዲጸና በምግባር እንዲታነጽ የሚለው የቅድስተ ቅዱሳን የድንግል ማርያም መልእክት ለሁላችንም ከኔ ጀምሮ ይሰራል። ምዕመናኑንም እንደዚሁ ፍቅር ይኖራችሁ፣ ከግብዝነት ተላቀቁ፣ ካላስፈላጊ ትምክህት ራሳችሁን ለዩ፣ ለእግዚአብሔር የሚገባውን አስራቱን በኩራቱን ቀዳማያቱን አውጡ፣ ቆረቡ። እውነተኛው ወይን ምንጊዜም ሕይወትን የሚገነባውን የአምላካችን የኢየሱስ ክርስቶስን ክቡር ደሙን ጠጡ፣ ቅዱስ ሥጋውንም ተመገቡ። ከእግዚአብሔር ቤት አትውጡ፣ በሃይማኖት ጽኑ። መንገደኛው ሁሉ አይጥለፋችሁ። ለኃጢአት ራሳችሁን አታዝሉ፣ ለኃጢአትም አትንበርከኩ እያለች ቅድስተ ቅዱሳን ድንግል ማርያም የልጄ ትእዛዝ ይሄ ነውና ይህንን ፈጽሙ ነው የምትለው። እናት እናት ናት። እናቶች ልጆቻችሁን በወጡበትም በገቡበትም የምትሏቸው ነገሮች አሉ። ካላስፈላጊ ጓደኞች ጋር እንዳይገጥሙ፣ ውሏቸው ጠማማ እንዳይሆን፣ ከጠማማ ጋር ከዋለ ሰው ጠማማ ይሆናልና፣ ከሰካራም ጋር ከዋለ ሰው ሰካራም ይሆናልና፣ ከምንዝር ጋር ከዋለ ሰው ምንዝር ይሆናልና፣ ከሱሰኛ ጋር ከጫት ቃሚው ከመሳሰሉት ጋር ውሎ ጓደኝነት ከተፈጠረ አላስፈላጊ ደባል ሱስ ይፈጠራልና፣ ልጄ ሆይ እባክህ ውሎ ይስተካከል፣ ጤነኛ ሁን፣ ጤነኛ ጓደኛ ይኑርህ፣ ራስህን ጠብቅ፣ ጠብቂ። ይህ የወላጆች የዘወትር ጸሎትም ምክርም ነው። ወላጆች እንደዚህ እንደምትሉ ሁሉ የሁላችን እናት በመስቀሉ ስር እነሆ እናታችሁ ተብለን የተሰጠችን የቃል ኪዳን እናታችን ደግሞ ልጆቿ ከልጇ ከአምላኳ ከአምላካችን ተለይተን እንዳንጠፋ፣ የጊዜያዊውና ብልጭልጭ የሆነው ዓለም እንዳይማርከንና ጠልፎ እንዳይጥለን ልጄ የሚላችሁን አድርጉ ነው የምትለው። ስለዚህ ልጇ አምላካችን ኢየሱስ ክርስቶስ የሚለን ፍቅር ይኖራችሁ ነውና ፍቅር ይኖራችሁ። ልጠይቃችሁ፣ እዚህ ፍቅር ያላችሁ በሙሉ እንደው በቤቴ ውስጥ እግዚአብሔር ይመስገን ከልጆቼ ጋር፣ ከትዳሬ ጋር፣ ሁሉም ነገር ጋር በፍቅር ነው የምንኖረው፣ ያገኘነውን ተመግበን እንደው እግዚአብሔር የተመሰገነ የምትሉ እስኪ እልል ብላችሁ አመስግኑ። አይ እንደው የጎደለብኝ ነገር አለ፣ እግዚአብሔር እንዲያስተካክለው ጸሎትም ያስፈልጋናል እና እባካችሁ የጎደለው እንዲሞላልን እግዚአብሔርን ለምኑልን የምትሉ ደግሞ በጭብጨባ ብቻ ሁሉም ተመሳሳይ ነው። ጥያቄውና መልሱ
ልክ ነው።
ጥያቄ ልክ አይደለም ማለት ነው። ግልጽ አይደለም ማለት ነው። ፍቅር ቤታችሁ ይኑር። አሁን ፍቅር ጠፍቷል። የወላጅ ፍቅር አለ ወገኖች? የለም። የልጆችና የወላጆች ፍቅር አለ? በጣም ዝሏል። በጣም ጠውልጓል። ልጆችና ወላጆች ፍቅራቸው ግብዝነት የሌለው ነበረ። ከአንተ በፊት ያድርገኝ፣ ከአንቺ በፊት ያድርገኝ የሚሉ ወላጆች ነበሩ። ዛሬ ደግሞ አንቺን የወለድኩ ዕለት አንተን የወለድኩ ዕለት ምነው ማኅፀኔ በተዘጋ ብለው የሚማረሩ ወላጆችን እንሰማለን። ይህ ማለት የፍቅርን መጥፋት መቀዝቀዝ ያሳየናል። ፍቅሩን እግዚአብሔር ይስጥ። ፍቅሩን እግዚአብሔር እንዲሰጥ እግዚአብሔርን ለምኑት፣ ወደ እግዚአብሔር ቅረቡ። ድሮ ድሮ ባልና ሚስትም እንደዚህ የጋብቻ ዕለት ነውና ዛሬ አንዲት ሴት ለአንድ ወንድ፣ አንድ ወንድ ለአንድ ሴት የተባለውን ፈጽመው ሳይመርጣት ሳትመርጠው በወላጆች ፈቃድ ብቻ ልጅህን ለልጄ ተባብለው ተጋብተው በፍቅር በአንድነት ዘመናትን አሳልፈው በኋላም ደግሞ እድሜ ሲገታቸው ከዚህ በኋላ በቃን በቃን ሁለታችንም ወደ እግዚአብሔር እንቅረብ ሥጋ ወደሙን ተቀብለን ብለው መጀመሪያ ሥጋ ወደሙን ተቀብለው በኋላ ደግሞ በአስኬማ ራሳቸውን አክብረው የሚኖርም ብዙዎች ነበሩ። ዛሬ ግን ደባል ባልና ሚስት በዝተዋል። የማይተማመኑ ባልና ሚስቶች ተፈጥረዋል። ለምን ይሆን? እንደ ቃና ዘገሊላው አምላካችን ኢየሱስ ክርስቶስ ስላልተገኘበት ይሆን? ጋብቻውን ስላልባረከ ይሆን? ስለዚህ አሁን ሌላ መልስ አንሰጠው። ጋብቻችሁን እግዚአብሔር እንዲባርክ ምንጊዜም ወደ እግዚአብሔር ቤት ቀርባችሁ ጋብቻችሁን አስባርኩ። የመጀመሪያው አልፏችሁ ሊሆን ይችላል፣ ግን በሥጋው ደግሞ ራሳችሁን ለሥጋው ደግሞ አዘጋጅታችሁ ንስሐ ገብታችሁ በእግዚአብሔር ቤት ቀርባችሁ ጋብቻችሁን አስቀድሳችሁ አክብራችሁ እንድትኖሩ ቤተ ክርስቲያን መልእክቷን ታስተላልፋለች። ምንጊዜም ባሎች ለሚስቶች፣ ሚስቶች ለባሎች መራሮች አትሁኑ የሚለው የሐዋርያው ቅዱስ ጳውሎስን መልእክት አትርሱ። ባሎች ሆይ ለሚስቶቻችሁ መራሮች አትሁኑ፣ መራራዎች አትሁኑ፣ ጎምሳሶች አትሁኑ፣ አስጨናቂዎች አትሁኑ፣ አስጠባቢዎች አትሁኑ፣ አስለቃሾች አትሁኑ፣ አሳዛኞች አትሁኑ ይላል። ይህ የእግዚአብሔር ቃል ነው። ሚስቶችንም በአንጻር ሚስቶች ሆይ ለባሎቻችሁ በተመሳሳይ፣ ምክንያቱም ባልና ሚስት ኑሯቸው ሁሉ ፍቅርን መሰረት ያደረገ ይቅርታ ሕሊናዬን እያሰብኩ የባልና የሚስት ሕይወት ትልቅ መሰረት ነው። ያ መሰረት ከተናጋ ጎርፍ ሲወርድ ጎርፉ የሚሸረሽረው ከሆነ፣ ነፋስ ሲነፍስ ነፋሱ የሚገፋው ከሆነ አወዳደቁ ይፈርሳል። ያ የሚሰራ ህንፃ በጽኑ መሰረት ላይ መሆን አለበት። የባልና የሚስት ሕይወትም የፍቅር መሰረት ከሌለው፣ የሰላም መሰረት ከሌለው፣ የአንድነት መሰረት ከሌለው፣ የመተባበር መሰረት ከሌለው፣ የመተዛዘን መሰረት ከሌለው፣ ልሙትልሽ ልሙትልህ መባባል ከሌለው፣ ከአንቺ በፊት ከአንተ በፊት የሚል መተሳሰብ ከሌለው፣ በድቡሽ ላይ የተመሰረተ አንድ ቀን አወዳደቁ የሚከፋ ትዳር ነው ማለት ነው። ብቻውን አይደለም የሚወጣው። ባልና ሚስቱ ብዙ ቤተሰብ ይዘው ነው የሚወጡት። የባልና የሚስቱ ጤናማነት፣ መልካም ሕይወት፣ በጎ ምግባር ልጆች ሁሉ የሚማሩበት ነው። ልጆች ማንን መስለው ያድጋሉ ይባሉ ወላጆቻቸውን መስለው ያድጋሉ። አይታችሁ ከሆነ የሰካራም ልጅ ከሆነ እድሜው ሲደርስ ሰካራም ነው የሚሆነው። ከስንት አንዱ ነው ጤናማ የሚሆነው። በደባል ሱስ የተለከፈ የአጫሽ ልጅ የቃሚ ልጅ ከሆነ ለጊዜው አባቱ እየቃመ እሱን አትቃም ብሎ ስለሚቆጣው ላይቅም ይችላል ጫት። ለጊዜው እሱ እያጤሰ አታጭስ ስላለው ላያጤስ ይችላል። አንድ ቀን ከፍ ሲል ግን እኔም እንደ አባቴ ብሎ በዚያ ግብር ይሰማራል። እግዚአብሔር መርጦት በስነ ምግባር ታንጾ ወይ ቤተ ክርስቲያን ታድጋው ወይም ጥሩ ጓደኛ ገጥሞት ወይ ጥሩ ትዳር ገጥሞት ከእንዲህ አይነቱ መጥፎ ጠባይ ካልተላቀቀ በስተቀር ወጥመድ ውስጥ ለመውደቁ አጠራጣሪ አይደለም። ብዙ እየታየ ያለ ስለሆነ፣ ስለዚህ ብዙ መሰረት ነው የሚያናጋ ማለት ነው። ባልና ሚስቱ ነዝናዛዎች ከሆኑ ጠዋትም ማታም ውሃ በቀጠነ የሚከራከሩ፣ የሚሰዳደቡ፣ የሚነታረኩ፣ ንዝንዝ ቤቱን የሞላው ጥላቻ የነገሰበት ከሆነ የልጆች አይምሮም እንደዛው ነው የሚገነባው። ነገም ትዳር ሲመሰርቱ ይኸው ነው። ከአባቱ የተማረው ይኸው ነው። ከእናቱ የተማረው ይኸው ነው። ያየው ይኸው ነው። በአይምሮው የተቀረጸው ይሄ ነው። ሰው ያየውን መሆን ይፈልጋል። ለምን መነኮሳችሁ ብትሉ እኛን መነኮሳትን መነኮሳት አየን ምንድን ነው አንድ ጠየቅን። ከዚያ በኋላ እነሱን ተከትለን ሄድን። ይህ ይሻለናል ብለን መረጥን፣ መነኮስን ነው የምንላችሁ፣ ሌላ እንላችሁ በአንዳይ ከየት እናመጣዋለን። የትዳር ሰዎችንም ብንል ደግሞ ያያችሁትን እየተከተላችሁ ሄዳችሁ ነው የምንል። ሁሉም የያየውን ነው የሚከተለው፣ ግን የታየው ሁሉ አይደለም መሆን ያለበት የሚጠቅመው። አዎ በዚህ ዓለም ለአንድ ክርስቲያን ወይ በንጽህና በቅድስና በድንግልና በምንኩስና መኖር፣ አለበለዚያም ደግሞ በትዳር መኖር ከሁለት ይወጣ አይፈቀድም። ትዳር መስርቶ አቅመ ሔዋን አቅመ አዳም እስካደረሱ ድረስ በትዳር መኖር፣ ትዳርን ማስባረክ፣ ወደ እግዚአብሔር ራስን መስጠት፣ ለእግዚአብሔር ማቅረብ አንዱና ዋናው ትልቁ ስጦታ ነው ማለት ነው። በምንኩስናም ያለ ደግሞ እንደ እግዚአብሔር ፈቃድ የገባበትን ዓላማውን አውቆ በአገልጋይነቱ ራሱን ዝቅ አድርጎ እንደ ፈጣሪው ትሕትናን ተምሮ አገልጋይነትን መርጦ መኖር ማለት ነው። ስለዚህ ሰዎች ከምንድን ነው የሚነሱት ካልን ከሚያዩት ነገር። ዛሬ ዛሬ ወደ ምንኩስናውም ሲሄድ ባለትዳሮችን ብቻ እየነካካን እኛን አለመነካካት ኃጢአት ይሆናል ነው ይቅርብኝ። መነኮሳት ድሮ ድሮ ምንኩስናው ዓለም በቃ ነው። ይህንን ዓለም እንደ መርገም ልብስ ቆጥሮ በቃ ሁሉም ትቶ ሁሉም ተከተልን እንዳሉት እንደ ሐዋርያቱ የሚላችሁን አድርጉ የታዘዛችሁትን አድርጉ ብላ እናታችንም እንደነገረችን ያለህን ሁሉ ሰጥተህ ተከተለኝ የሚለውን የእግዚአብሔርን ቃል መሰረት አድርገው የሚመንኑ አባቶች ነበሩ። ዛሬ ደግሞ ዓለም ስታስቸግረው መውጫ መግቢያው ሲጠበው ኑሮው ሲከብደው ወይ በሬው ሞቶበታል፣ አለበለዚያም የሚያርሰው መሬት የለውም፣ አለበለዚያም ነግዶ የሚያተርፍበት የንግድ ሜዳ የለውም። ኧረ እንደው ከዚህ ሁሉ ምን ጣጣ መጣብኝ ብሎ ቆቡን ደፍቶ ይሄዳል ወደ አንዱ ገዳም። ገዳሙም ላይ ሳይጸና ከተማ ለከተማ ያው መውደልደሉ ይመጣል። ይህን የሚለንን ካለማድረግ የመነጨ ማለት ነው። የኋለኞቻችንን መሪዎቻችንን ካለማየት የመጣ ማለት ነው። ወደ ባለትዳሮች ዞር ስንል ትዳር ጎጆ ትልቅ መሰረት ነው ብዬ ቅድም ተናግሬያለሁ። እግዚአብሔር ያከበረው የመረጠው ከበጎ ትዳር ከመልካም ትዳር መነኮሳቱ፣ የእግዚአብሔር አገልጋዮቹ፣ ሊቃነ ጳጳሳቱ፣ ጳጳሳቱ፣ ቀሳውስቱ፣ ዲያቆናቱ፣ የሀገር ባለውለታዎች፣ የሀገር ባለታሪኮች፣ የሀገር ድንበር ጠባቂ፣ የሀገር መሪ፣ የሀገር ሰሪ የሚወለዱበት ነበረ። ከእውነተኛው ትዳር ማለት ነው። ከእውነተኛው ትዳር ደግሞ ወጥተው ሰዎች በደመ ሥጋና በደመ ፈቃድ በወደድኩሽና በወደድኩ መንፈስ ሰክረው በሚያመጣው ተጽዕኖ ደግሞ እነሆ የዓመፅ ልጆች ይፈጠራሉ። ከዓመፅ ውጭ ሌላ ነገር ይጠፋል ማለት ነው። ስለዚህ ሁሉም በየተሰማራበት ሲሰማራ በጎ ነገር አለ ማለት ነው። ስለዚህ የሚላችሁን ሁሉ አድርጉ። ትዳር ክቡር ነው። አንድ ወንድ ለአንዲት ሴት ጸንታችሁ እንድትኖሩ የእግዚአብሔር ፈቃድ ነው፣ ትእዛዙ ነው።
ይህንን ፈጽሙ ትለናለች ቅድስተ ቅዱሳን ድንግል ማርያም። ለባለሕጎች ትላችኋለች፣ ለመነኮሳት ደግሞ በገባችሁበት ዓላማችሁ ጸንታችሁ ኑሩ፣ አገልግሉ፣ ወደኋላ እርስ ይዞ የሚያርስ የለምና በዚያው ጸንታችሁ ኑሩ ትለናለች። ለሁሉም ለእያንዳንዱ በዘፈቀደ በደምና በሥጋ ፈቃድ የምትመላለሱ እሱ የተፈቀደ አይደለምና ራሳችሁን ለትዳር አዘጋጅታችሁ ከኃጢአት ርቃችሁ ኑሩ የሚለውን መልእክትም የልጇ ቃል ነውና ታስተላልፋለች። ስለዚህ የዛሬውን በዓል ስናከብር የትዳርን ክቡርነት እያስታወስን ስለሆነ ከመልካም ትዳር ከበጎ ትዳር ደግሞ ለሀገር፣ ለወገን፣ ለሃይማኖት ጠበቆች አለኝታዎች ይገኛሉና በጎ ትዳር እንዲኖር በርታችሁ ጸንታችሁ ኑሩ። ከንዝንዝ ከንትርክ ራቁ። የምትነዛነዙ መነታረክ ካላችሁ ባልና ሚስቱ ዛሬ ጀምሮ ይብቃ በሉና ንስሐ ገብታችሁ በንስሐ አባታችሁ አማካኝነት እንደ እግዚአብሔር ፈቃድ ቀርባችሁ የእግዚአብሔርን ትእዛዝ ፈጽማችሁ ቅዱስ ሥጋውን ክቡር ደሙን ተመግባችሁ እንድትኖሩ የቅድስት ቤተክርስቲያን መልእክት ነው። ከዚህ በተረፈ ከዋዜማው ጀምሮ እስካሁኗ ሰዓት ድረስ በእውነት ሞቅ ደመቅ አድርጋችሁ ዘምሮ እግዚአብሔር ይመስገን። በየትኛውም አቅጣጫ እንደነገርኳቸው ያው አገልጋይነቴ በየአቅጣጫው ያለውን ወሬ ምን ተደረገ፣ ምን ተፈጠረ እንድል ይጋብዘኛል። ስለዚህ ይጋብዘኛልና እየጠየቅኩ ነበር እና ዘንድሮ የወጣ ሕዝብ እንደው የማይጠበቅበት አካባቢ ሁሉ ልቅቅ ብሎ ወጥቶ ምድሪቱን ሁሉ በልዩ ዝማሬ፣ በልዩ ይባቤ፣ በልዩ ደስታ ሲያከብሩ ነበር። ይህ ምሕረትን ያመጣል። ልብ አድርጉ። ይህ ፍቅርን ያመጣል። ይህ የእግዚአብሔርን ቸርነት ያመጣል። በእልልታ በዝማሬ እግዚአብሔርን እያመሰገኑ በእግዚአብሔር አደባባይ፣ አሁን አደባባዮቻችን መለየት አለባቸው። የመጨረሻ መልእክት የሚላችሁ ሁሉ አድርጎ ነው የተባለ። ከሚለን ነገር አንዱ እዚህ እግዚአብሔር ቤት፣ አሁን ይሄ የእግዚአብሔር ቤት ነው። የአደባባይ በሙሉ መነገር ያለበት አለ፣ መነገር የሌለበት አለ። መዘመር ያለበት አለ፣ መዘፈን የሌለበት አለ። ዝማሬ ይፈቀዳል እዚህ ቦታ፣ እልልታ ይፈቀዳል እዚህ ቦታ። ዘፈን የሚለውን እንውሰድና የታቦት ዘፈን ይፈቀዳል እዚህ ቦታ። በሕይወት ግባ በሕይወት የአባ ገሌ ታቦት የሚለው ዘፈን አለ አይደል? ዘፈን ሆኖ እንደው ትልልቆቹ የሚናገሩት እናቶች በጣም ደስ ይላል። ግጥሙም አወራረዱም ስንኙም ምንም ምንም አስተማሪ ነው። ያው መንፈሳዊ መዝሙር ነው። ስሙ እንደ ዘፈን ተቆጠረ እንጂ። ስለዚህ አባቶቻችን የታቦት ዘፈን ብለውታል። ለታቦት የሚዘፈን፣ ለታቦት የሚደረግ፣ ለታቦቱ ለክብሩ ለእግዚአብሔር የማይመጥን ነገር ግን በእግዚአብሔር ቤት በተሰማ ቁጥር ምንድን ነው የሚባለው? ሽለላ የት ቦታ ነው መሸለል ያለበት? እዚህ ቦታውን አንድ የሚሸልል ብትሰሙ ወይም የሚያቀራራ ይመጥናል ቦታው? አይ ሰውዬ ታሟል፣ ወይ ደግሞ አንድ ነገር ሆኗል ከምንል በስተቀር ምን እንላለን? ምንም። እዚህ ቦታ ላይ እንደው ሌላ እስክስታ፣ ሌላ ዓለማዊ ዘፈን ቢሰማ ምንድን ነው የሚለው? ሰውየውም ያለበትን ሴቷም ያለችበትን አላወቀችም አላወቀም፣ የመጣበትን የመጣችበትን የተከተለችውን የምታጅበውን ለበረከት የተሰለፉበትን አላወቁትም ያሰኛል። ስለዚህ ዘንድሮ ደስ የሚያሰኘው በየትኛውም አቅጣጫ በልዩ ዝማሬ በልዩ ጣዕመ ዜማ እግዚአብሔርን የሚያመሰግኑ እግዚአብሔርን በጸሎት የሚጠይቁ ብዙ ምዕመናን የተሰሙበት ጊዜ ነው። እዚህም አንዱ ነው። እኔም ሰምቻለሁ። አብረን እየሄድን አንድ ቦታ ላይ ብቻ ትንሽ ጆሮዬን ጠለፍ ያደረጋት ቦታ ነበረች። ምንድን ነው የምትለው? አቧራው ጤሳ አንዱ ነው። አቧራው ጤሳ ኧረ ግድ የለም ዕጣን ይጭስ እዚህ አቧራ አያስፈልገንም። ይህ ዕጣን ነው መጤስ ያለበት አቧራ አይደለም። ይለያል ጉዱ እየተባለ የጉድ ቦታ አይደለም፣ የንስሐ ቦታ ነው። ግድ የለም ጉዱን ተወውና በንስሐ ራሴ ኃጢአተኛ ነኝ እግዚአብሔር ሆይ ይቅር በለኝ እንበል።
ይለያል ዘንድሮ። የዘንድሮ ብዙ ጊዜ ነው የሚባለው። መስቀል ያልሰቃለ ይለያል ዘንድሮ የማይቀር ነገር ነው። ምንም ይለይ ዘንድሮ እሱ ለእግዚአብሔር መስጠት ነው። አሁን የሚለየው እንጂ እግዚአብሔር ሆይ ዘንድሮ እንድናከብር ፈቅደህልናል። ለሚመጣው ዓመት ደግሞ እንድናከብር በፍጹም ደስታ በፍጹም ሰላም የሁሉንም ልመና ሰምተህ የሁሉንም ልመና ተቀብለህ ችግሩን ሁሉ አስወግደህ ፍቅርን ሰጥተህ እንድናከብር እርዳን ነው። አያችሁ፣ ታቦት በማክበር ስም ሌላ መልእክት ተገቢ አይደለም። እግዚአብሔር ነገረ ዘርቅ አይወድም። እግዚአብሔር ነገረ ስራ አይወድም። እግዚአብሔር የተቀላቀለ ነገር አምልኮት ከጉልበት፣ ጉልበት ከአምልኮት፣ ውዳሴ ምስጋና ከነገር፣ ነገር ከውዳሴ ከምስጋና፣ ዘፈን ከመዝሙር፣ መዝሙር ከዘፈን ጋር ጠላልፎ ሲቀር አይወድም። ቀናተኛ ነው ለክብሩ። ስለዚህ ለክብሩ የሚገባውን በክብሩ ቦታ፣ ሰርግ ቦታ የሚዘፈነውን ሰርግ ቦታ፣ እንደ ሀገር ለሀገር ክብር ቀረርቶ ሽለላ የሚሸለልበት እዛው ሽለላ ቦታ፣ እንደ ጀግና የጀግንነት ስራ በሚሰሩበት ጀግኖች እዛው ጀግኖች ቦታ፣ ቦታ ቦታ አለው እኮ። እዚህ ጋር ቀርቦ ዝም መሀል ላይ ገዳይ ብሎ ቢፈክር ምንድን ነው የምትሉ? ኧረ እባክህ ይሄ ገዳይ ንስሐ የሚገባበት ቦታ ነው። ገዳይ የሚፈክርበት ቦታ። አንዳንድ ጊዜ ሆን ተብሎ ቅነሳም ይመስላል። እንደው በለጥ ባለ ነገር ዓለም በሚታየው ዙሪያ ሰውን ያህል ክቡር ነገር መጥፊያውን እየፈበረኩ ከዕለት ወደ ዕለት ማጥፋት፣ ከዚያ ደግሞ የእግዚአብሔር ቁጣ ሲቀጣጠል የምድሪቱን መክዳት፣ የእሳተ ገሞራውን መፈንዳት፣ የምድሪቱን መንቀጥቀጥ፣ የሁሉም ነገር መደረማመስ በየጊዜው የምናየው የኃጢአት ደመወዝና ዋጋ ውጤት ሆኗል። ስለዚህ ከዚህ እግዚአብሔር እንዲታደገንና ይቅር እንዲለን ልጇና አምላኳ አምላካችንና መድኃኒታችን ኢየሱስ ክርስቶስ የሚለንን እናድርግ። ንስሐ ግቡ ነው። ንስሐ እንግባ። ከኔ በቀር ሌላ አምላክ አታምልኩ ነው። እሱን ብቻ እናምልክ። ለኃጢአት አትገዙ ነው የተባልነው። ለኃጢአት አንገዛ። እግዚአብሔር ከሁላችን ጋር ይሁን። በዓሉ እጅግ ያማረ የደመቀ ነበረ። ዛሬም እንደ ትናንትናው እንደ ትናንትና ወዲያው መቼም ማየት በዚህ በቆሶ ሲያዩት ይሄ ግቢ በጣም ልዩ ነበር። ለዛውም ከዚህ ግማሽ ነበር የተነሳው እንዳየሁት። ከዚህ በኋላ ያለው ብዙ ሕዝብ ያለው አልታየም። እንደው ሲተም ማዕበል ብሎ ሲንቀሳቀስ ሲያዩት ገፋኝ የሌለበት ምንም ነገር የሌለበት እንዴት እጅግ ያኮራል። የምስጋና ጎርፍ ሲጎርፍ እዚህ ባየነው በቆምንበት የምስጋና ጎርፍ ሲጎርፍ አሁን ሕዝብ አይታችሁ ከሆነ አንዳንድ ፎቶዎችን በጣም በሚገርም መልኩ ይህ ነው ለእግዚአብሔር መሰጠት። ዛሬም እንደ ትናንት ነው። የምስጋና ማዕበል፣ የምስጋና ጎርፍ እግዚአብሔርን ደስ የሚያሰኝ እግዚአብሔርን በምሕረቱ ሀገራችንን ኢትዮጵያን የሚቃኝበት በቃ ሁሉም ነገር በቃ ብሎ ሰላሙን፣ ፍቅሩን፣ አንድነቱን የሚሰጥበት ዘመን እንዲያደርግልን ይሄ የተጨነቀችውን ዓለም በሰው ሰራሽም በተፈጥሮም ልዩ ልዩ ችግር የደረሰባትን ዓለም እግዚአብሔር በቃ ብሎ ለሰው ልጆች ሁሉ ፍቅርን ሰጥቶ የምንሰማበት መልካም የምስራች ወሬ የምንሰማበት የምናይበት ዘመን ይሆን ዘንድ ተግተን እንጸልይ።